ومما زادني شرفا وقدرا وكدت بأخمصي أطأ الثريا دخولي تحت قولك يا عبادي وأن صيرت أحمد لي نبيا. السلام عليكم ورحمة الله تعالى وبركاته። እንደምን አላችሁ ውድና የተከበራችሁ የዚያድ ቲዩብ ተከታታዮች፣ ስለ እዝነቱ ነቢይ እናወራለን፣ ሁሌም እናወራለን፣ ዛሬም ነገም ኢንሻአላህ። ስለ እሳቸው ህይወት ብናወራ እያወራን ውለን ስናወራ ብናደር የሚያልቅ ነገር አይደለምና ረሱሉ ሰለላሁ ዐለይሂ ወሰለም ምን ያክል እናውቃቸዋል? ጥያቄው ሁሌም ይደጋገማል። ረሱላችን ሰለላሁ ዐለይሂ ወሰለም ባጭሩ ለማስተዋወቅ ያክል ከዓመል ፊል ወይንም የዝሆን ዓመት ተብሎ ከሚታወቀው 2 ዓመት በኋላ በመካ ከተማ የተገኙ ታላቅ ሰው ናቸው። በህፃንነታቸው እያሉ እናታቸው አልፈዋል። አጎታቸውም አያታቸውም እንዲሁ አጎታቸው ጋር ይኖሩ እንደነበረ የታሪክ ምሁራኖቹ ያስቀምጣሉ። ከዛም በ25 ዓመታቸው አግብተዋል። በ35 ዓመታቸው ካዕባ ግንባታ ላይ ተገኝተዋል። በ40 ዓመታቸው ነብይ ተደርገው ወደዚች ምድር ለዚህ ዓለም መድህን የሆኑ ዘንድ ለጅኑም ለሰውም አስተማሪ የሆኑ ዘንድ አላሁ ዐዘ ወጀል ልኳቸዋል። የመዲና ቆይታቸው 13 ዓመት ነው። ከኑቡዋ በኋላ መካ ላይ የመካ ቆይታቸው 13 ዓመት ነው። ከዛም ሂጅራ እንዲያደርጉ አላሁ ዐዘ ወጀል ፈቀደላቸውና መካ ላይ 10 ዓመት፣ I mean መዲና ላይ 10 ዓመት ኖሩ። ከዛም ወደ ረፊቅ አልአዕላ ሄደዋል። አጠቃላይ የኖሩት ዕድሜ 63 ዓመት ነው። ሰባት ልጆች አሏቸው። የመጀመሪያ ባለቤታቸው ኸዲጃ፣ ከዛም በኋላ ዘጠኝ ሴቶችን በአንድ ጊዜ ያስተዳድሩ ነበረ። በድምሩ 11 ወይንም 12 ሴቶችን ኡመሃቱል ሙእሚኒንን አግብተው ያለፉ፣ በዚች ምድር ታሪክ ውስጥ እንደሳቸው መሪ፣ እንደሳቸው ሞዴል የሆነ ግለሰብ ፈጽሞ አላለፈም። ይህንን ምስክርነት ገርቦቹም ዌስተርኖቹም ሰጥተዋል። በዚች ምድር ላይ ካለፉ ተጽዕኖ ፈጣሪ ሰዎች መካከል 100 ሰዎችን ጠቅሰው የመጀመሪያ ቁጥር አንድ ያደረጉት ይህንኑ የእዝነቱን ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም እሳቸውን ነው። እንግዲህ ረሱሉን ሰለላሁ ዐለይሂ ወሰለም በዚህ መልኩ ባጭሩ መነሻና መድረሻቸውን ካየን ዘንዳ ይህ ነብይ በእኛ ላይ ያላቸው ሐቅ ምን ምን ናቸው የሚሉትን አንድ ሁለት ርዕሶቹን ብቻ ልንገራችሁ። የመጀመሪያ አልኢማኑ ቢሂ ሰለላሁ ዐለይሂ ወሰለም፣ በነቢዩ ዐለይሂ ሰላቱ ወሰላም ማመን ከኛ ይጠበቃል። እሳቸው የነቢያቶች ሁሉ አይነታ፣ ወደዚህ ኡማ የተላኩ ታላቅ ነቢይ መሆናቸውን መቀበል አስፈላጊ ነው። በሌሎች ነቢያቶች ሁሉ አምነን በእሳቸው ካልተቀበልን ትክክለኛ አማኞች አይደለንም። ነቢይ ዐለይሂ ሰላቱ ወሰላም በተከበረው ሐዲሳቸውም በእኔ መላክ፣ በእኔ ነብይነት ያላመነ የትኛውም የሁድም ይሁን ነሳራ እስካልተቀበለኝ ድረስ የጀሃነም ነው ብለዋል። ስለዚህ የመጀመሪያ በነቢዩ ዐለይሂ ሰላቱ ወሰላም ማመን መቻል አለብን። በሌሎች ነቢያቶችም እንደምናምነው ሁሉ ላ ኑፈሪቁ በይነ አሐድን ሚንሁም፣ ማናቸውንም ሳንነጣጥል ማለት ነው። ሁለተኛ ካመንም በኋላ ኢቲባዕ ያስፈልጋል። አዩሃ ልኢኽዋን፣ የእሳቸውን ፈለግ፣ የእሳቸውን ሱና፣ የእሳቸውን ማንነት፣ የእሳቸውን ሞዴልነት መከተል በጣም አስፈላጊ ነገር ነው። قل إن كنتم تحبون الله فاتبعوني يحببكم الله፣ አላህን የምትወዱ ከሆነ እኔን ተከተሉኝ አላህ ይወዳችኋል ብሎናልና አላሁ ዐዘ ወጀል። ሁለተኛው ነጥብ የእሳቸውን ፈለግ እግር በእግር መከታተል ያስፈልጋል ማለት ነው። ሶስተኛው መሐበቱሁ ሰለላሁ ዐለይሂ ወሰለም፣ ረሱሉን መውደድ፣ ረሱሉን ማፍቀር በእኛ ላይ ያላቸው የረሱሉ ሰለላሁ ዐለይሂ ወሰለም መብት ነው፣ ሐቅ ነው። ረሱላችን ሰለላሁ ዐለይሂ ወሰለም لا يؤمن أحدكم حتى أكون أحب إليه من ولده ووالده والناس أجمعين ይሉናል። አንዳችሁ አላመነም እኔ ከልጁ፣ ከወላጆቹ እንዲሁም ከአጠቃላይ ከሰዎች ወደ እርሱ ተወዳጅ እስካልሆንኩ ድረስ አንዳችሁም አላመነም ይሉናል። ዑመሩል ፋሩቅ ታዲያ ምን ይላሉ? ያ ረሱላላህ፣ እኔ ከልጆቼም ከወላጆቼም ከሁሉም ሰዎች አስበልጬ ወድዎታለሁ፣ ከእኔ በላይ ግን አልወደዎትም አሏቸው። አይ አላመንክም ያ ዑመር አሏቸው። ከዛም ዑመር አሰቡና ያ ረሱላላህ፣ አሁን ከራሴም በላይ ወዶታለሁ አሏቸው። አልአነ ያ ዑመር፣ አሁን ነው ያመንከው አሏቸው። ስለዚህ ከራሳችንም በላይ ልንወዳቸው ይገባል። ምክንያቱም የኛ ማንነት፣ የኛ ሰብአዊነት በሳቸው መላክ፣ በሳቸው ረሕማ፣ በሳቸው ጫንቃ ላይ ያለ ስለሆነ እሳቸው ባይላኩልን ኖሮ፣ እሳቸው ነብይ ተደርገው ወሲራጀን ሙኒራ እንዳላቸው አላሁ ዐዘ ወጀል ለእኛ ብርሃን መድህን ተደርገው ባይላኩ ኖሮ እኛ በጽልመት ውስጥ ነን፣ በጨለማ ውስጥ ነን እና ማለት ነው። ሌላው ነገር ደግሞ የእሳቸው ወዳጆች መውደድ።
የእሳቸውን ጠላቶች ደግሞ መጥላት አስፈላጊ ነገር ነው። ሌላኛው እሳቸው በእኛ ላይ ካላቸው ሐቅ መካከል ሰላት ዐለ ነቢ ማውረድ ነው። አዩሃ ልኢኽዋ፣ የነቢዩ ዓለይሂ ሰላቱ ወሰላም ስም ተነስቶ ሰላት ዐለ ነቢ ያላወረደ እሱ በኺል ነው፣ ስስታም ነው ብለዋል። አላሁ ዐዘ ወጀልም አዘናል በእሳቸው ላይ ሰላት ዐለ ነቢ እንድናወርድ። إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما። አላህ መልእክተኛ፣ إن الله وملائكته፣ አላህና መልእክተኞቹ يصلون على النبي። شوفوا፣ አላህ ነው ሰለዋት እያወረደ ያለው በነቢዩ ዓለይሂ ሰላቱ ወሰላም ላይ። መላኢኮች ናቸው በነቢዩ ዓለይሂ ሰላቱ ወሰላም ላይ ሰለዋት እያወረዱ ያሉት። እናንተም يا أيها الناس صلوا عليه وسلموا تسليما፣ በነቢዩ ላይ ሰለዋት እንድናወርድ አላህ አዞናል። ስለዚህ ሁሌም በእርሳቸው ላይ ሰለዋት ማውረድ አለብን። ስለ ሰለዋት ትሩፋት ሌላ ጊዜ ይዤላችሁ እመጣለሁ። አሁን ግን እየጠቀስኩላችሁ ያለሁት እሳቸው በእኛ ላይ ያላቸውን መብት፣ ያላቸውን ሐቅ ነው እየነገርኳችሁ ያለሁት ማለት ነው። ለዚህ እነዚህና መሰል ሕቁቆች ይኖራሉ። በጣም ልንወዳቸው፣ በጣም ልናፈቅራቸው፣ የእሳቸውንም መንገድ ልንከተል ይገባል ነው። ምናልባትም ታሪካቸውን ስናጠና፣ ታሪካቸውን ስናይ ወደ 27 የሚደርሱ ገዝዋዎችን ወይም ደግሞ ጦር አካሂደው ሊሆን ይችላል። ነገር ግን ከእድሜያቸው አንጻር ሲታይ 1 ዓመት ከ5 ወር ብቻ ነው ጦርነት የተሳተፉበት እድሜያቸው ማለት ነው። ሌላው እድሜያቸው ምን ላይ ነበር ያሳለፉት? ሌላው እድሜያቸውን ዒልም ላይ ነው ያሳለፉት። ሌላው እድሜያቸውን ማህበረሰቡን በማስተማር፣ ማህበረሰቡን አኽላቁን በመግራት ላይ እዝነት ሆነው፣ አባት ሆነው ልጆቻቸውን ሲንከባከቡ፣ ባል ሆነው ሚስቶቻቸውን በኢስላማዊ አስተምህሮ ሲያስተዳድሩ፣ መሪ ሆነው ጦር ሜዳ ሲመሩ፣ ኢማም ሆነው መስጂድ ሲያሰግዱ፣ ባጭሩ ሁለንተናዊ ሆኑ ሞዴል ሆነው ነው ያለፉት። ስለዚህ እነዚህ አንድ ዓመት ወይም ደግሞ በ percent ስናስቀምጠው ከ100% 7%ቷን ብቻ ወታደራዊ ወይም ደግሞ ፖለቲካዊ ወይም ደግሞ የጦር ሜዳ ስርዓታቸውን እሱን ብቻ አውስቶ ሌላው 93%ቱን መተው ትክክል አይደለም። ስለዚህ ማየት የሚገባን ነገር 97%ቱ ከጦር ሜዳ ውጭ አሳለፏቸው በጣም ብዙ ነገሮች አሉ ሐቂቃ።